የእግዚአብሔርን ቃል ስንሰማ በሁለት አይነት መንገድ ምላሽ እንሰጣለን። አንደኛው መንገድ መስማትና መሄድ፣ ሁለተኛው መንገድ ሰምተን ለማድረግ መጣጣር ነው። እነዚህ ሁለቱም መንገዶች ፍሬያማ እንደማያደርጉን ከእግዚአብሔር ቃል እንመለከታለን። እንደ እግዚአብሔር ሐሳብ ደግሞ እንዴት መመላለስ እንዳለብን እንመለከታለን። መልካም ዜና አለን። የእግዚአብሔርን ቃል ስንሰማ በሁለት አይነት መንገድ ሰዎች ብዙ ጊዜ respond እናደርጋለን። አንደኛው passive እንሆናለን። መስማት ብቻ ይሆናል። ቃሉን እናነባለን፣ እናጠናለን፣ እናሰላስላለን፣ እንሰብከዋለን፣ ስብከትን እንሰማለን፣ commentary እናነባለን። እንደውም መጽሐፍ ቅዱስ ትምህርት ቤት እንሄዳለን፣ ብዙ ነገር እንማራለን፣ እናጠናለን። ከመስማት፣ ከማጥናት፣ ከማወቅ ያለፈ ነገር አናደርግም። እሱኑ ቃሉኑ ብቻ እየደጋገምን በተለያየ መልክ even መጽሐፍ ቅዱስን በዓመት እስከ መጨረስ ድረስ የተለያየ ነገር በማድረግ ቃሉን የመስማት ሕይወት ይኖረናል። Passive ነን። Passively በመስማት ብቻ እንመላለሳለን። ስለ ቃሉ ብዙ እናውቃለን፣ ስለ ቃሉ ብዙ እንሰብካለን። ከዛ ያለፈ ነገር የለንም። በሁለተኛው በኩል ደግሞ active ሆነን ቃሉን ሰምተን ለማድረግ እንጥራለን፣ እንጣጣራለን። ነገር ግን ሲሆንልን አናገኝም። በምንሞክርበት ጊዜ እንወድቃለን፣ ተስፋ አንቆርጥም። እንደገና ቃሉን ስንሰማ ራሳችንን rededicate እናደርጋለን። እንደገና ራሳችንን እንሰጣለን፣ ቃል እንገባለን፣ ለማድረግ እንሞክራለን። ሁለቱም ግን ብዙ ፍሬያማ አያደርጉንም። እንዴት እንኑር ታዲያ ስንል ሶስት ነገሮችን እናስተውል። አንደኛ ስለ ቃሉ ያለን ግንዛቤ፣ ሁለተኛ ቃሉን የሰጠን እግዚአብሔር ላይ ያለን ግንዛቤ፣ ሶስተኛ ስለ ራሳችን እንዴት ምላሽ መስጠት እንዳለብን እግዚአብሔር ለእኛ የሰጠውን ግንዛቤ፣ ሶስቱን እንጨብጥ። አንደኛ ስለ ቃሉ ያለንን ግንዛቤ እስቲ እንመልከት። ቃሉ የሚጠና ብቻ አይደለም፣ የሚነበብ ብቻ አይደለም፣ የሚሰላሰል በግሪክ በዕብራይስጥ እያልን የምንሰነጣጥቀው ዓላማው ለሱ አይደለም። የመጽሐፍ ቅዱስ አተረጓጎምን እያወቅን በትክክል የመተርጎምም አይነት አይደለም። የእግዚአብሔር ሐሳብ ቃሉ ልንኖረው ነው የተሰጠን፣ እንድንኖረው ነው የተሰጠን የእግዚአብሔር ቃል። ቃሉ ቃል ብቻ አይደለም፣ የሕይወት ቃል ነው። ምን ማለት ነው የሕይወት ቃል? ሕይወት የሚሰጥ ነው። ሕይወትን እንዲሰጥ፣ የእግዚአብሔርን ሕይወት እንዲሰጥ ተደርጎ የተሰጠን ቃል ነው። የእግዚአብሔርን ቃል እስቲ እንመልከት።
ስምዖን ጴጥሮስ ጌታ ሆይ፣ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ።
ክርስቶስ ኢየሱስ አንተ የሕይወት ቃል አለህ አለው። ምን ማለት ነው? ሕይወት የሚሰጥ ቃል አለ።
ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን።
ዮሐንስ ስለ ሕይወት ቃል የሰማነውን ብቻ አይደለም ያለው፣ የነካውን፣ የዳሰሰውን፣ የተለማመደውን ሕይወት የሆነለትን ቃል ነው ለእኛ የተረከልን።
በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ።
የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ ሲል ብርሃን መሆን ሕይወት መሆን ነው። ቃሉ ሕይወት ሲሆን ሕይወቱ ብርሃን ነው ማለት ነው። አያችሁ፣ የእግዚአብሔር ቃል ሕይወት የሚሰጥ ቃል ነው። የሕይወት ቃል ነው። ሕይወት እንዲሆን የተደረገ ቃል ነው። ሕይወት እንድንኖረው የተሰጠን ቃል ነው። እንግዲህ የእግዚአብሔርን ቃል ስናይ፣ መጽሐፍ ቅዱስ ስናጠና፣ ስናነብ፣ ስንሰማ ሕይወት እስካልሆነ ድረስ ዓላማውን አልመታም። የእግዚአብሔር ሐሳብ አይደለም። ሁለተኛው ደግሞ ቃሉን የሰጠንን እግዚአብሔርን ደግሞ እንመልከት። የሚናገረን እግዚአብሔር እንደዚህ ይላል፣ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ይሄ ቃል ኃይል አለው፣ consequence አለው። ውጤታማ የሆነ ቃል ነው የሚልከው እግዚአብሔር።
የእግዚአብሔር ቃል በከንቱ አይመለስም፣ ከንቱ አይደለም፣ መደረግ ያለበትን የሚያከናውን ቃል ነው ይላል። የእግዚአብሔር ቃል፣ ከእግዚአብሔር የወጣው ቃል በሶስት አይነት መንገድ ተገልጧል። በመጀመሪያ ቃል ላከ እግዚአብሔር በነቢያቶቹ እግዚአብሔር ቃል ላከ። ከዛ ልጁን ክርስቶስ ኢየሱስ ቃል ሥጋ ሆኖ በመካከላችን አደረ፣ አማኑኤል ሆነ። ሶስተኛ ይሄ ክርስቶስ ኢየሱስ ሲመለስ ወደ አባቱ መንፈስ ቅዱስን ላከ። ይሄ መንፈስ ቅዱስ ይህንን የሕይወት ቃል ለነቢያት እንዲናገሩ ለሐዋርያት እንዲጽፉ ያደረገው ጸሐፊው መንፈስ ቅዱስ ነው። በመንፈስ ቅዱስ ተነድተው ጻፉ ይላል። እግዚአብሔር ቃል ላከ፣ ልጁን ላከ፣ መንፈስ ቅዱስን ላከ። በመንፈስ ቅዱስ እጅ ሲሆን ነው ቃል ወደ ሕይወት የሚቀየረው። አያችሁ፣ ቃልን እያነበብን እኛና ቃሉ ብቻ ከሆንን የትም አንደርስም። በመካከል ግን መንፈስ ቅዱስ ከገባ በመንፈስ ቅዱስ እጅ ይህ ሕያው ቃል፣ living word የተባለው ሕያው ቃል የተባለው ቃል ወደ ሕይወት እንዲመነዘር የሚያደርግ አቅም ያለው መንፈስ ቅዱስ ነው። እንግዲህ ምን እናድርግ? ሰምተን መሄድ passive መሆን ዋጋ ከሌለው፣ እናድርግ ስንለውም ማድረግ የማንችል ከሆነ ምን እናድርግ? ሁለት ነገር እናድርግ። አንደኛው attitude ን ይመለከታል። ለቃሉ ያለን ምልከታ፣ ለቃሉ ያለን ምልከታ attitude ኣችን ምን ይመስላል? እስቲ የእግዚአብሔርን ቃል እንመልከት። የእግዚአብሔር ቃል ምን ይላል? ነገር ግን ይላል እግዚአብሔር ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ይህንን የእግዚአብሔር ቃል ስንሰማ፣ ቃሉን ከፍተን ስናነብ፣ እግዚአብሔር ሰማይና ምድርን የፈጠረ ታላቅ ጌታ እንደሚናገር በማስተዋል በፍርሃትና በመንቀጥቀጥ በትህትና ዝቅ ብለን ጌታ ሆይ ባሪያህ ይሰማል አንተም ተናገር እያልን ነው ወይ የምናነበው? አንደኛው attitude ይሄ ነው። መስማት ብቻ አይደለም፣ መማር ብቻ አይደለም፣ ማሰላሰል ብቻ አይደለም፣ ማጥናት ብቻ አይደለም፣ ማስተማርና መስበክም ብቻ አይደለም። ቃሉን ስንሰማ ለቃሉ ያለን አክብሮት፣ ለቃሉ ያለን ቦታ፣ ከእግዚአብሔር አፍ የሚወጣ ቃል፣ ይሄ የእግዚአብሔር የሚሻውን የሚያደርግ ቃል ሕይወትን እንዲሰጠን ይህንን ቃል በፍርሃትና በመንቀጥቀጥ በአክብሮት በታላቅ ፍቅር በታላቅ ደስታ ነው ወይ የምንሰማው? ወደዚህ ቃል ስንመጣ በዚህ ልብ ነው ወይ? የእግዚአብሔር ቃል የሚሻውን ያደርጋል። አንድም ብንታዘዝ ብንሰማ ሕይወትን ይሰጠናል። ባንሰማስ ከሕይወት እንጎላለን። አያችሁ፣ የእግዚአብሔር ቃል የሚሻውን ያደርጋል። ለሚሰማ ሕይወትን ይሰጣል፣ ለማይሰማ ከሕይወት ይጎድላል። ይህ ቃል ሕይወት የሚሰጥ ቃል ነው። ለሚሰማ፣ ለተቀበለው፣ ላስተናገደው፣ ለወደደው፣ ላቀፈው፣ ለተቀበለው የሕይወት ቃል ነው። ሕይወትን የሚሰጥ ቃል ነው። በዚህ attitude በአክብሮት ሊሰማ የሚገባው፣ ቸል ልንለው የማይገባ፣ ጊዜ ልንቀጥርለት የማይገባ፣ ዛሬውኑ ልንሰማው፣ ልንታዘዘው፣ ልንቀበለው የሚገባ ቃል መሆኑን በማስተዋል በእግዚአብሔር ፊት በአክብሮት ይህንን ቃል ከሰማይ የተሰጠን የፍቅር ደብዳቤ አድርገን እናነባዋለን፣ እንወስደዋለን፣ እንሰማዋለን። ይሄ አንደኛው response ነው። Passively መስማት ብቻ ሳይሆን ከልብ የሆነ ዝቅ ብለን ለዚህ ለቃሉ የተሰጠ ልብ ማለት ነው። ሁለተኛው active ስንሆን ደግሞ ሮጦ ለማድረግ መሮጥ አይደለም። ለመሮጥ በምናደርግበት ለማድረግ በምንጣጣርበት ጊዜ የቃሉን ዓላማ ስተነዋል። ይሄ ቃል አድርግና አታድርግ በሚለው የሚወሰን አይደለም። ለማድረግ በሮጥን ቁጥር በራሳችን ጥረት የምናደርገው ነገር ትዕቢት ነው የሚፈጥረው፣ መመጻደቅን ነው የሚፈጥረው፣ ሌሎች ላይ መፍረድን ነው የሚፈጥረው፣ ከሌሎች መልአክ ሆኖ መታየትን ነው የሚፈጥረው። ትዕግስትን ያሳጣናል።
ሰው ሁሉ እንደኛ ካልሆነ እንላለን፣ በሰዎች ላይ እንፈርዳለን። አያችሁ፣ መልካም ፍሬ አያፈራም። የመርገም ጨርቅ የሆነ ጽድቅ ነው የሚፈጥርልን። በአድርግ አታድርግ የሚወሰድ የእግዚአብሔር ቃል ለማድረግ ስንሮጥ ብንፍጨረጨር በሰዎች ፊት የሚታይ አንዳንድ ነገር ክርስቲያናዊ የሆኑ ነገሮችን በማድረግ በመናገር ምንም ፍሬ የለውም። 2 ቀን እጾማለሁ ስላለ አይደለ ያ ሰውዬ አርግ ያለው እኮ ነው ያለው። የታዘዘውን ፈሪሳዊው አድርግ ያለው ሲል የኃጢአተኛ ልቡን እየመታ ወደ ላይ እንኳን ቀና ብሎ ማየት ያልቻለው በእግዚአብሔር ፊት ተመሰገነ። አርግ ያለው አርግ ያለው እኔ ጻድቅ ነኝ ያለው ግን ከሰረ። ምክንያቱም ስናደርግ mechanical ነው፣ superficial ነው፣ ከውጭ ነው፣ ድርጊታዊ ነው፣ ለታይታ ነው፣ እንደዛ አይነት ነገር ነው። ነገር ግን እግዚአብሔር የሚፈልገው ምንድን ነው? ከውስጥ የሚፈስ ህይወት ነው። ህይወት ነው የተባለው ቃሉ በውጭ የሚደረግ ነገር ሳይሆን በውስጥ ገብቶ ፍሬ አፍርቶ በመንፈስ ቅዱስ ወደ ውጭ የሚፈስ ህይወት ነው። የእግዚአብሔርን ቃል እስቲ እንስማ። ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል እግዚአብሔር ቃል። ቃሉን ስንሰማ መሻትን ይሰጠናል። መሻቱን ይዘን አንሩጥ ለማድረግ። ምክንያቱም መሻትን ብቻ ሳይሆን መፈለግን ብቻ ሳይሆን ማድረግንም በእኛ ውስጥ የሚሰራ እግዚአብሔር ነው። እግዚአብሔር ሊያደርግ ይፈልጋል። ለዛ እግዚአብሔር የተሰጠ action ነው የሚያስፈልገው። የእኛ action ብቻዬን ምንም ማድረግ አልችልም፣ ያለ አንተ ምንም ማድረግ አልችልም። ክርስቶስ ከአንተ ጋር ቅርንጫፍ በግንዱ እንደሚጣበቅ ከተጣበቅኩኝ፣ በአንተ ውስጥ ከሆንኩኝ፣ መንፈስ ቅዱስ አንተ ጋራ one step at a time የሚሄድ ከሆነ ህይወት ይበዛልናል፣ ህይወት ይፈስልናል። ይሄ ቃል ህይወትን ያመጣልናል፣ ፍሬ ይመጣል። ራሱ spontaneously የሚመጣ ህይወት ነው የሚያፈራ። ለሰዎች ብቻ ሳይሆን ለራሳችንም እየደነቀን የእግዚአብሔርን ድንቅ ስራ እያሰብን ተአምራዊ የህይወት ለውጥ እያየን እንሄዳለን። እግዚአብሔር የሚፈልገው ይህንን ነው። ስንሰማ በመንቀጥቀጥ እንሰማ፣ በመፍራት እግዚአብሔር ታላቁ ትልቅን ነገር ሰማያዊ የሆነ የከበረ የመንግስቱን ነገር እየገለጠልን እንደሆነ እያስተዋልን በማስተዋል በአክብሮት በትህትና እንስማ። ከዛ በኋላ ደግሞ ይህንን ግንዛቤ የሰጠንን ማስተዋል የሰጠንን መሻት መፈለግ ቃሉን በእኛ ውስጥ ያፈሰሰው እግዚአብሔሩ ህይወት እንዲያደርግልን ደግሞ ለመንፈስ ቅዱስ ራሳችንን yield እናርግ። Submitted እንሁን፣ ለእርሱ የተሰጠን እንሁን። ያኔ ቃሉ ወደ ህይወት ይተረጎማል፣ ህይወት ይሆንልናል። የእግዚአብሔር ቸርነትና በጎነት ይሄ ነው። እሱ ይናገራል፣ እሱ በእኛ ውስጥ መስራት ይፈልጋል። ብቻውን ተአምር ማድረግ የሚችል አምላክ ነው። ብቻውን መስራት የሚችል አምላክ ነው። እግዚአብሔር እንዲህ አይነት ድግስ ጠርቶ ነው የሰጠን። የፍቅር ደብዳቤ ነው። የመወደዳችንን ምስጢር የሚገልጥ መጽሐፍ ነው። ወደ ሰማያዊ dimension ውስጥ፣ ወደ እግዚአብሔር መንግስት ውስጥ፣ ደስታና ሰላም ባለበት በዚያ ውስጥ connected እንድንሆን የሚናገረን ቃል ነው። ይሄ ቃል የህይወት ቃል ነው። የእግዚአብሔርን ቃል ስናነብ፣ ወደ እግዚአብሔር ቃል ስንመጣ በዚህ ልብ እንምጣ። እግዚአብሔርም ስራውን ይስራ። በመንፈስ ቅዱስ ልጁ ክርስቶስ ኢየሱስን በእኛ ውስጥ ይግለጠው። ክርስቶስ ኢየሱስ በእኛ ውስጥ ይታይ። የቃሉ ምንዛሪ ኢየሱስን ማሳየት ነው። የቃሉ ምንዛሪ ኢየሱስ ሲታይ ነው። ኢየሱስ በእኛ ውስጥ መኖር ሲችል ነው። በሰማያዊ ስፍራ ያስቀመጠን ጌታ፣ በሰማያዊ ስፍራ ያለው ጌታ ኢየሱስ ደግሞ በእኛ ውስጥ ይገለጽ ዘንድ በዚህ በቃል ውስጥ የሚሰራው መንፈስ ቅዱስ እድል እንስጠው። ሁሉም በእርሱ ከእርሱ ለእርሱ ነውና ክብር ይገባዋል። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.